الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين، أما بعد. الاستغلال الفرصة ينبغي لكل مسلم أن يعمل بها. አጋጣሚ እድል ሙስሊም የሆነ አካል ሁሉ ሊጠቀምበት ይገባል። ይህንን በተመለከተ በልዩ ሁኔታ ሙስሊም የሆኑ እህቶቻችን በማስታወስ ላይ የመጀመሪያ ሙሐደራ አሳልፈናል። ከዛ በመቀጠል የቀሩትን ነጥቦችን አሉ፣ እነዛን ለማየት እንሞክራለን ብኢዝኒላህ ዐዘ ወጀል በአላህ ስብሓነሁ ወተዓላ ፍቃድ። ሙስሊም እህቶችን በልዩ ሁኔታ የመረጥንበት ምክንያት እነሱ ዘንድ ከወንዶች በይበልጥ መዘናጋት ስለሚታይባቸው አብዛኞቻቸው ማለት ነው። ወኢላ ለአላህ ስብሓነሁ ወተዓላ ንቁ የሆኑ ጠንቃቃ የሆኑ እሳታቸውን የሚጠብቁ የሆኑ የአላህ ስብሓነሁ ወተዓላ ሴት ባሮቹ ሞልተዋል። ግን እንደ አጠቃላይነት ሲታይ ከወንዶች አንጻር እነሱ በጣም ያነሱ ናቸው። በጣም ተሳሁል ላይ ይገኛሉ። ከሚጠቀሙት አጋጣሚ ወይም መጠቀም ካለባቸው አጋጣሚ ነጥብ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ በደንብ ማስተዋልና መገንዘብ መቻላቸው ነው። እሱ ምንድን ነው? الذي رواه إمام النسائي من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وعلى آله وسلم: أتاكم رمضان شهر مبارك فرض الله عز وجل عليكم صيامه تفتح فيه أبواب السماء وتغلق فيه أبواب الجحيم وتغل فيه مردة الشياطين لله فيه ليلة خير من 1000 شهر من حرم خيرها فقد حرم. الشاهد من هذا الحديث: لله فيه ليلة خير من 1000 شهر من حرم خيرها فقد حرم. ከዚህ ሐዲስ እንደ ሻሂዱ ዋናው ለማየት የተፈለገው ይሄ ነው። ወኢላ ሐዲሱ በጥቅሉ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ለሙስሊሞችን ሲያበስሩ አታኩም ረመዳን፣ በእርግጥም ረመዳን መጥቶላችኋል፣ ሸህሩን ሙባረኩን ረድኤተ ብዙ በጣም በርካታ የሆኑ መልካም የሐዲስን ማዕና በጥቅሉ ስንመለከት አታኩም ረመዳን ሸህሩ ሙባረክ፣ አፍወን መብራት ተቋርጦብን፣ የተከበረው የሆነ ረመዳን በእርግጥም መጥቶላችኋል። ሙባረኩን ረድኤት ያለበት በረካውን ኸይሩን ብዙ የሆነ ፈረደ ላሁ ወቱግለቁ ፊህ አብዋቡ ልጀሒም፣ የገሃነም በሮችን የሚዘጉበት ወር ነው። ወቱገሉ ፊህ መረደቱ ሸያጢን፣ ከሸይጣን አመፀኞቹን በሰንሰለት የሚጠፈሩበትና የሚታሰሩበትን ወር ነው። ሊላሂ ፊህ ለይለቱን፣ ለአላህ ስብሓነሁ ወተዓላ ረመዳን ወር ውስጥ ሌሊት አለችለት። ኸይሩን ሚን አልፍ ሸህር፣ ከ1000 ወሮችን እዛ ወር ላይ ከሚሰሩ ኸይሮች አንድ ሌሊት ውስጥ የሚሰራ ኸይር የሚበልጥበትን የሆነ ሌሊት አለው። መን ሑሪመ ኸይረሃ ፈቀድ ሑሪም። ይህንን ሌሊት ውስጥ ያለውን ኸይር የተከለከለና የተነፈገ የሆነ አካል ኸይር መልካም የሚባለውን በአጠቃላይ ተከልክለዋል፣ ተነፍገዋል። ይህንን ኸይር አላህ ስብሓነሁ ወተዓላ ቁርአን ላይ ጠቅሶታል። ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር ተነዘሉ ልመላኢከቱ ፊህ ወሩሕ። 1000 ወር ላይ ከሚሰሩ ዒባዳዎች አንድ ሌሊት ላይ የሚሰራ ዒባዳ የሚሻል መሆኑ ቁርአን አስቀምጦታል። ይሄ ሌሊት ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አይነት ሓል ያሳዩ ነበር? ነቢዩ ዓለይሂ ሰላቱ ወሰላም ዓይሻ ረዲየላሁ ተዓላ ዐንሃ እንደምትናገረው ኢዛ ደኸለ አልዐሽሩ አልአዋኺሩ ሚን ረመዳን አሕያ ለይለ ወአይቀዘ አህለህ። ከሌሊት ወይም ከረመዳን የመጨረሻው 10 ከ21 ጀምሮ እስከ 30 ያለውን ማለት ነው። ያንን በሚገባ ሰዓት አሕያ ለይለ ወአይቀዘ አህለህ፣ ሌሊቱን ሕያው ያደርጉት ነበር አብዛኛውን ማለት ነው። ወአይቀዘ አህለህ፣ ቤተሰባቸውንም ያነቁ ነበር። ወጀደ፣ እሳቸውም ይጠናከሩ ነበር። ወሸደ ሚእዘር፣ ወገባቸውን ይታጠቁ ነበር። ይህ ሌሊት ስላለበት ነው። ብዙሃን እህቶቻችን ስንመለከታቸው ለዚህ የታደሉ አይደሉም። ትልቁ ምክንያት ምንድነው ቢባል ምክንያቱ በባለፈው ሙሐደራ እንደተጠቀሰው አብዛኛው ወቅታቸው ማድቤት ላይ በማሳለፋቸው ነው። አንድ ሰው ከእንቅልፉ ሲነቃ ሸሪዓችን ያስቀመጠለትን አዝካር አለ። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር። ምስጋና ለአላህ ስብሓነሁ ወተዓላ ይገባው። በትንሹ ሞት ከገደለን በኋላ ሕያው ላደረገን አላህ መመለሻም መቀስቀሱም ወደሱ ነው። ይሄንን አዝካር ነው። ነገር ግን ረመዳን ውስጥ አብዛኛው ሙስሊም እህቶቻችን ከድካም ከስራ ጫና የተነሳ ሓላቸው ይመስላል። ለዚህ አዝካር ፋንታ ሲነሱ ፈጣሪ ሆይ ያለውን ስራ አንተ አግዘኝ። ስራው ምንድነው? የመጀመሪያ እንደተነሱ እንደተቀሰቀሱ አላህ ስብሓነሁ ወተዓላ ፈቅዶላቸው ያን ፈርድ ሰላታቸው ከሰገዱ ምናልባት ድካምን ማሳለፊያ ትንሽ እረፍት ካገኙ በኋላ ቀጥታ ዕቃ ወደ ማጠብ ነው የሚሄዱት። ልክ ያ የተደረደረ ዕቃ የቆራልዮ የተደረደረ ዕቃ ይመስላል ማለት ነው። ሌላ ቀን ማይታወቀው ማለት ነው። በአንድ በኩሉ ድስት ነው ያለው፣ በአንዱ በኩሉ ትሪ ነው ያለው፣ በአንዱ በኩሉ ያኔ ሾርባ መጠጫ ነው ያለው፣ በአንዱ በኩሉ መንኪያ ነው ያለው፣ በአንዱ በኩሉ ምን ወዘተ። እንደምንም ያንን አጥባ አጽድታ ስታበቃ እንደገና ወደ ቤት ጽዳት ትሄዳለች ማለት ነው። ወደ ቤት ጽዳት ከጨረሰችና ካጠናቀቀች በኋላ ተመልከቱ እንዴት እንዴት የሚሸጋገሩት ማለት ነው።
እንደገና የድስት ዕቃ ብላ ወደ መክተፍ ወደ ማቅረብ ትደርሳለች። ያንን ከጨረሰች በኋላ እንደገና ወደ ማቁላላት፣ ወደ ምድጃ ላይ ድስቱን መጣድ፣ ለዛ ለድስቱን የሚያስፈልጉ ነገራቶችን ካቀረበችና ካዘጋጀች በኋላ ማለት ነው። ግን ያመለጣት ዒባዳ አለ። አንደኛው አላህን ስብሓነሁ ወተዓላ መዘከር የጠዋትን አዝካር አምልጧታል። ሁለተኛው ሰላት ዱሓን አምልጧታል። አላህ ስብሓነሁ ወተዓላ ከሱን አዝካር የጠዋትንም ይሁን የማታውንም ይሁን ከሰላትም በኋላ ይሁን የመኝታውን አዝካር ይሁን መንገድ ላይ የሚዘክሩትን አዝካር ይሁን ቁርአንን መቅራት ይሁን ከዚህ የተዘናጉ ሰዎች ማንነታቸው ሲገልጽ ومن يعش عن ذكر الرحمن نقيض له شيطانا فهو له قرين። አላህን ስብሓነሁ ወተዓላ ከመዘከር ዞር ያለ ችላ ያለ عن ذكر الرحمن فلم يخف عقابه የአላህን ቅጣት ያልፈራ እሱን መዘከር ዝም ያለ ወይንም አላህን ከመዘከር የረሳ ወይንም ዞር ያለ نقيض له شيطانا نسبب له شيطانا ሸይጣንን ለእሱ እናደርግለታለን አለ አላህ ስብሓነሁ ወተዓላ። ወኑሰልጡሁ ዐለይህ ሸይጣን በእሱ ላይ የበላይነት እናደርገዋለን። ፈሁወ ለሁ ቀሪን የማይላቀቀው የማይለየው የሆነ ጓደኛው ይሆናል። ሁሌ ይጋልበዋል፣ ሁሌ ሸይጣን ይነዳዋል። ኢማሙ ሳዕዲ ረሒመሁላሁ ተዓላ ወመን የዐሹ ዐን ዚክሪ ረሕማን የሚለውን ሲፈስሩ أي يعرض ويصد ከአላህ ዚክር ዞር የሚል ሌላውን የሚከለክል ማነው? የአላህ ስብሓነሁ ወተዓላ ዚክር ዚክር ረሕማን አለዚ ሁወ አልቁርአን አልዓዚም ትልቁ የሆነ ቁርአን ይህንን ከመቅራት ቁርአንን የሚያዘውን ትእዛዝ ከመተግበር ዞር ያለ ችላ ያለ የረሳ ሸይጣን እናደርግለታለን፣ ጓደኛ ሆኖ ይቀራል። ይህንን የጠዋትን አዝካር አመለጣት። በል ይህን ብቻ አይደለም ጥፋቱ፣ ከአላህ ስብሓነሁ ወተዓላ ዚክር የራቀ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። አላህን ስብሓነሁ ወተዓላ ከመዘከር ቁርአን ከመቅራት የአላህን ስብሓነሁ ወተዓላ ትእዛዝን ከመጠበቅ አላህ ያወረደውን ነገር በመልእክተኛው ላይ ያወረደውን ሕግ ከመተግበር ዞር ያለ ችላ ያለ የሆነ እንደሆነ ፈኢነ ለሁ መዒሸተን ضንካ ጠባብ የሆነ ኑሮ አለው አለ አላህ ስብሓነሁ ወተዓላ። ምንድነው ጠባብ የሆነው ኑሮ? ጠባብ የሆነው ኑሮማ ደስታ የሌለበት ማለት ነው። መረጋጋትን የሌለበት፣ ጡማእኒና የለም፣ ኢንሽራህ ሰድር የልቡን ደስታ የለም፣ አያገኝም። በዛ ስራ በማግቤት ስራ የምትወጠር ሙስሊም እህት በረመዳን ይሄንን ሁሉ ኸይር ያመልጣታል። አላህ ስብሓነሁ ወተዓላ እሱን ከመዘከር ዞር ያሉ ሰዎች አይደለም የእነሱ መልካምነት ሊጠቀስ ይቅርና እነሱን ያሉበትን ሁኔታ ማጠናከር ይቅርና እንደው አንድ ነገር ቢያመላክቱ የሆነ ነገር እንኳን ቢያዙ ለእነሱ ታዛዥነት የለም። አላህ ስብሓነሁ ወተዓላ እንደተናገረው ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና፣ እኛን ከመዘከር እኛን ትእዛዛችንን ከመተግበር የረሳ የተዘናጋ የሆነ አካል እንዳትታዘዝ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ይህንን ድካም ለዚህ አበቃት። አላህ ስብሓነሁ ወተዓላ መዘከርን ከለከላት። በመቀጠል የአላህን ስብሓነሁ ወተዓላ ዚክር ካለቀ በጠዋቱ ክፍለ ጊዜ አንድ ሰው ካጠናቀቀ ከጨረሰ በኋላ ከዛ በኋላ ተዘዋውሮ ሌላ ዒባዳ የሚፈጽመው ዒባዳ አይነት አለ። እሱም ከማ ረዋሁ ኢማሙ ትርሚዚዩ ረሒመሁላሁ ተዓላ ሚን ሐዲስ አቢ ደርዳ ወአቢ ዘር ረዲየላሁ ተዓላ ዐንሁማ عن النبي صلى الله عليه وعلى آله وسلم عن الله عز وجل أنه قال حديث القدس الله سبحانه وتعالى حديث القدس ላይ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም እንደሚያስተላልፉ የብነ አደም፣ የአደም ዝርያ ወይም የአደም ልጅ ሆይ اركع لي من أول النهار أربع ركعات፣ ከቀኑ የመጀመሪያው ክፍል ላይ ለእኔ አራት ረክዓ ስገድ። اركع أي صل لي بالإخلاص፣ በኢኽላስ ለኔ የማንንም ፊት ሳትፈልግበት ከማንንም ምንም አይነት ድጎማን ሳትፈልግ أربع ركعات አራት ረክዓ ስገድ። أكفيك آخره የቀኑ መጨረሻ ላይ ላለው ጉዳይህን አጠቃላይ በቂህን እሆናለሁኝ አለ አላህ ሱብሓነሁ ወተዓላ። የተለያዩ ሓጃዎች ሊኖሩብህ ይችላል። የተለያዩ የሚያሳስቡ ሐሳቦችና የሚገጥሙህን ነገራቶች ሊኖሩ ይችላሉ። የቀኑን ጅምር ላይ ለአላህ ስብሓነሁ ወተዓላ አራት ረክዓ ዱሓ የሰገድክ እንደሆነ ያንን ጉዳይህን አላህ ስብሓነሁ ወተዓላ በቂ ይሆናል። ይህም ያልፋታል። የለም ምክንያቱ ምንድነው? ማድቤት ነው። ምክንያቱ ምንድነው? የምግብ አይነቶችን ልታዘጋጅ ነው። በእርግጥ ሙያዋን መልካም ነው፣ አላህ የለገሳትና የሰጣትን ነገር ነው። ግን ረመዳን ውስጥ ሐሳቧን፣ ፍላጎቷን፣ ጉጉቷን ያንን ሙያዋን ማሳየት ሳይሆን አላህ ስብሓነሁ ወተዓላ የደነገገውን ረመዳን በአግባቡ ጾማ ወንዶችም በኸይር ላይ እንደሚሳተፉ በዛ ኸይር ተሳትፋ አላህ ስብሓነሁ ወተዓላ ስራቸውን ተቀብሏቸው አመስግኖላቸው ካወደሳቸው ሰዎች እንድትሆን ነው። ፍላጎቷን ጉጉቷን መሆን የለበት። ይደርሳል፣ ሰዓቱ ይሄዳል። ይሄን ሳትፈጽም ሰዓቱ ምንድነው? ዙህር ነው። ጠንካራዋ የሆነች ምናልባት እንደምንም አድርጋ ያንን የዙህር ሰላቷን ፈርዷን ትሰግዳለች። ግን ትክክለኛው ወደ አላህ ስብሓነሁ ወተዓላ የሚያቃርብ አላህ ስብሓነሁ ወተዓላ ዘንድ ማዕረግ የሚሰጥ ፈርዱን ብቻ መስገድ አይደለም። በተለይ ረመዳን ላይ ማለት ነው። ሌላም ሰዓት ቢሆን ፈርድ ብቻ ነው። ረመዳን ግን ይብሳል። ለምን ቢባል ወሩ የኸይር፣ የዒባዳ፣ የረሕማ፣ የመግፊራ፣ የቁርአን ወር ነው እንጂ በስራ ደክመህ ዱንያዊ በሆኑ ሓጃዎችን ተወጥረህ እንዲህ መልካም የሆኑ ስራዎችን የሚያልፉብህና መልካም የሆኑ ስራዎችን የምታጣበትን ወር አይደለም። ይሁንና ይደርሳል ሰዓቱ። እሷ ያለች ማድቤት ነው። እንደምንም ሆና ፈርዷን ትሰግዳለች። መሆን የነበረበት ፈርድ ብቻ አይደለም፣ ረዋቲቡንም ማስገኘት ነበረባት። እንደ መልካምነት፣ እንደ በጎነት፣ እንደ ረመዳን ኸይርነት ሲታይ። ምክንያቱም እነዚህ ረዋቲቦችን አከታትሎ የሚሰግድ የሆነ ሰው ልዩ የሆነ ማዕረግ አላህ ስብሓነሁ ወተዓላ አስቀምጦለታል። عن أم حبيبة زوج النبي صلى الله عليه وعلى آله وسلم تقول: سمعت رسول الله صلى الله عليه وعلى آله وسلم يقول: ما من عبد مسلم አንድ ሙስሊም የሆነ ባሪያ በከንቱ አይደለም يصلي لله كل يوم በየቀኑ የሚሰግድ የሆነ 12 ركعة 12 ረክዓ የሚሰግድ የሆነ تطوعا ሱና የሆነ غير فريضة ከፈርድ ውጭ ሱናን የሆነ በየቀኑ 12 የሚሰግድ ባሪያ።
ገባለት እንጂ። ከዛ በኋላ አስከትላ ኡሙ ሐቢባ ረዲየላሁ ተዓላ ዐንሃ ረምላ ምን ትላለች? ፈማ በሪሕቱ ኡሰሊህነ ባዕዱ፣ ከዛ በኋላ እነዚህን 12ቱ ረክዓዎችን ከመስገድ ወደ ኋላ አላልኩም፣ አልተወገድኩኝም ትላለች። ረመዳን ሆነ ከረመዳን ውጭ ሒርስ ተመልከት። ኡሙ ሐቢባ ሴት ናት፣ ዘውጅ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እነዚህ 12ቶቹ ከዛ በኋላ አምልጦኝም አላልኩም ትላለች፣ ወይም አልተውኳቸውም። ከሷ የሚያወራ አካል እንደገና ከሱ የሰማ ዓምር ይባላል። ዓምር ደግሞ ምን አለ? ማ በሪሕቱ ኡሰሊህነ ባዕድ፣ ከዛ በኋላ እኔ ይሄ ከሰማ በኋላ እነዚህ 12ቶቹን ከመስገድ አልተወገድኩም አለ። ከዓምር የሚያወራ ደግሞ ወቃለ ኑዕማን ሚስለ ዛሊክ፣ እሱም ማ በሪሕቱ ኡሰሊህነ ባዕድ፣ እነዚህን 12ቱ ረካዎችን ከመስገድ ወደ ኋላ አልተወገድኩኝም። አሻሂድ ወደ አላህ ስብሓነሁ ወተዓላ በሚያቃርባቸው ነገር ይሽቀዳደሙ ነበር። የተፈለገው የኡሙ ሐቢባን ቂሳ ነው። ኡሙ ሐቢባ ከነቢዩ ዓለይሂ ሰላቱ ወሰላም ረዲየላሁ ተዓላ ዐንሃ ከሰማች በኋላ ይሄንን ነገር አልተወችትም። እሷም ረመዳን አሳልፋለች፣ ማድቤት አላታለላትም። ከረመዳን ውጭ የሆኑ ቀናቶችን አሳልፋለች፣ አልተሸወደችም። መስራት ያለባትን ኸይር ሰርታለች። ታዲያ ሙስሊም እህቶች ረመዳን ላይ የሚያመጣቸው ኸይር የሚዘናጉትን ኸይር ይሄ ነው አይባልም። አሁን ምክንያቱ ምንድን ነው ቢባል ምንም ነገር የለም። ታማ አይደለም። ቢታመም አንድ ሰው ታሟል። በል እንደውም ከመታመሙ በፊት ይሰራው የነበረውን ኸይር በታመመበት ሰዓት ይቆጠርለታል። አገርም ለቃ ወጥታም አይደለም ይቆጠርላታል። አገር ለቃ ብትወጣ ከመውጣቷ በፊት የምትሰራውን ነገር ያዘናጋት ማድቤት ነው። ሙያዋን ማሳየት ነው። የተለያዩ የምግብ አይነቶችን በምትሰራና በምታዘጋጅ ጊዜ ማለት ነው። ዓስሩም ይመጣል እንደዛው እንደምንም የሞት ሞት ትሰግደዋለች። ከዓስሩም በኋላ የሚመጣውን የአዝካር ወቅት እንዲሁ ድብን ብሎ ያልፋል። አንድም አላህን ስብሓነሁ ወተዓላ ሳትዘክር፣ አላህን ስብሓነሁ ወተዓላ መዘከር የሚለውን ነገርም ሳታመጣ፣ በል ከዚህም በባሰ ሁኔታ አላህ ይጠብቀንና ወሩን በሙሉ ቁርአን ከፍታ ሳትቀራው ማክተሙ ተው መጨረሱን ተው ቁርአን ከፍታ ሳትቀራ ረመዳን ይወጣባታል። ምን ከመሆኑ ጋር? ረመዳን የቁርአን ወር ከመሆኑ ጋር። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን። ቁርአን የወረደበትን ወር በጣም ነውር ነው። ቁርአን ሳይቀራ አንድ ሰው ምን ባያኸትም በረመዳን አንዴ አለማክተሙና አንዴ ቁርአን ሳይጨርስ ወሩን ማለፉ የሚወደስበትና የሚመሰገንበት ነጥብ አይደለም፣ ነውር ነው። ማክተም ማጠናቀቅ መጨረሱ ይቅርና ቁርአን ከፍታም ሳትቀራ ረመዳን ያልቅባታል፣ ይወጣባታል። አላህን ስብሓነሁ ወተዓላ ሊፈሩ ይገባል። ሙስሊም እህቶች ሌላ ቀን የማይዘጋጀውን ሌላ ቀን የማይሰራውን ስራ ረመዳን ላይ ይመጣል። ሲጀመር ረመዳን ማለት እኮ ስሜትን የሚቀንሱበት፣ የምግብ ፍላጎት የሚያሳጥሩበት ወር ነው። ከወንጀልም የሚቆጠቡበትም የሆነ ወር ነው። ኢማም አልበይዳዊ ረሒመሁላሁ ተዓላ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ሲያብራራ መን ለም የደዕ ቀውለ ዙር ወልዐመል ቢህ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። ሐዲስ ሰሒሕ። ለአላህ ስብሓነሁ ወተዓላ ጉዳዩም አይደለም አንድ ሰው ውሸትን መናገር፣ በውሸት መስራት፣ መጥፎ ስነ ምግባር ማሳየት እስካልተወ ድረስ ለአላህ ጉዳዩም አይደለም። ከዛ ባሪያ ያ ባሪያ ምግብ መተውና የሚጠጣ ነገር መተው ለአላህ ጉዳዩ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ ቀንጨብ አድርጎ ሲያብራራ ምን ይላል አልበይዳዊ? ለይሰ አልመቅሱድ ሚን ሸርዕየት ሰውም፣ ጾምን እኮ ከመደንገግ የተፈለገ እኮ አይደለም ይላል። ምን ነፍስ ልጁዕ ያ ረሃብ ወልዓጥሽ ወይም መጠማት እሱ እኮ አይደለም የተፈለገ ይላል። በል ማ የተቢዑሁ ከጾም ተከትሎት የሚመጣ ነገር ነው የተፈለገው። እሱ ምንድነው? ሚን ከስር ሸህዋት ስሜትን መስበር፣ ስሜት መስበር፣ ወተጥዊዕ ንፉስ አው ወተጥዊዕ ነፍስ አልአማራ ሊነፍስ አልሙጥመኢና መጥፎ በክፉ የምታዝ የሆነችዋን ነፍስ ወደ ተረጋጋችና አላህን ስብሓነሁ ወተዓላ በማምለክ ጡማኒና ያገኘችን ነፍስ ወደ እሷ እንድትላመድ ነው። ስለዚህ ረመዳን በልዩ ሁኔታ ሊበላበትና በልዩ ሁኔታ ሊጠጣ በልዩ ሁኔታ ሊዝናኑበት ላ፣ ይሄ አይደለም። በልዩ ሁኔታ ስራ ደግሞ ማታ ዝልፍልፍ ብለው የሚያርፉበትን ወር አይደለም በዒባዳ እንጂ። ስለዚህ ካንተ ወንድ ከሆንከው እህትህ ልትሆን ትችላለች፣ ባለቤትህ ልትሆን ትችላለች፣ ዘመድህ ልትሆን ትችላለች፣ በእሷ ጉዳይ የቆምክ አካል ልትሆን ትችላለች። አላህን ስብሓነሁ ወተዓላ ልትፈራ ይገባሃል በእሷ ጉዳይ። ነቢዩ ዓለይሂ ሰላቱ ወሰላም ቅድም ሐዲስ አሳልፈናል። ዐሽረል አዋኺር በሚመጣ ሰዓት ካነ ዩሕዪ ለይል፣ ሌሊትን ሕያ ያደርጉት ነበረ። ከዛም አልፎ ወአይቀظ አህለህ፣ ባለቤታቸውን ቤተሰባቸውን ይቀሰቅሱ ነበር በዒባዳ። አንተ ቁርአንን በመቅራት ላይ የምትዘናጋ ከሆነ ባለቤትህን ቁርአን እንድትቀራ ተንቢህ ልታረጋት፣ አላህን በመዘከር የምትዘናጋ ከሆነ ተንቢህ ልታረጋት ግዴታህ ነው። አላህን ስብሓነሁ ወተዓላ ይጠይቅሃል። በስራ በማድቤት ተወጥራ አንተ ለኸይር ታታሪና ለኸይር የምትጓጓ ሰው ሆነ እሷ እዛ ልትቀር ላ። ቃለ ዓለይሂ ሰላቱ ወሰላም ከማ ፊ ሐዲስ አነስ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። የተሟላ ኢማን የለውም አንዳችሁ ለራሱ የሚወደውን ነገር ለወንድሙ እስከሚወድ ድረስ። ላንተ በኸይር መሽቀዳደም ትወዳለህ፣ ውደድላት። በል እሷን መሸወድ የለባትም። ምክንያቱም እቤቷ ውስጥ ምን ያህል ሰው እንዳለ ምን ያህል ምግብ እንደሚበቃው ታውቃለች። ወይ እሷና ባለቤቷ ሊሆን ይችላል፣ ወይም ከተወሰኑ ልጆቿ ጋር ሊሆኑ ይችላሉ። ምን ያህል እንደሚበቃቸው እኮ ታውቃለች። ከረመዳን በፊት የሚሰራው የነበረው ነገር ቢሰራ በቂ ነው። ከዛም ባነሰ ቢሰራ በቂ ነው። ከረመዳን በፊት በምን ያህል ሰዓት እንደምትሰራው ታውቀዋለች። ረመዳን ከመምጣቱ በፊት ምን ያህል ሰዓት እንደሚፈጅባትና ከዛ በኋላ ለምን አይነት ነገር እንደምታውለው ራሷን ታውቃለች። ረመዳን ግን ሲመጣ ከዛ በባሰ ሁኔታ ሰዓቷን ትገላለች። ምናልባት ገጠማት እንኳ ቢባል የምታስፈጥር ሰው ካለባት እንግዳ ሊኖር ይችላል። ያን እንደ ሁኔታው። ከዛ ውጪ ረመዳን ሙሉ በሙሉ ቀኑን የማድቤት አገልጋይ ሆና አላህ ስብሓነሁ ወተዓላ ልትፈራ ይገባታል። ይህ ረመዳን እኮ አጋጣሚ የሆነ እድል ነው። ማንንም አያገኘውም ኢላ አላህ ስብሓነሁ ወተዓላ የወፈቀውና አላህ ስብሓነሁ ወተዓላ ያደለው ሰው ሲቀር። ከምንዘናጋበት ወይም ሙስሊም እህቶች ከሚረሱትና ስንፍና ከሚያጠቃቸው አንዱ የዒባዳ ዘርፍ ረመዳን ላይ ሁወ ዱዓ፣ አላህን ገደለባት። በልዩ ሁኔታ ደግሞ በልዩ ሁኔታ ዱዓ የሚደረግበት ሰዓት ثلث آخر الليل كما قال النبي صلى الله عليه وعلى آله وسلم من حديث أبي هريرة رضي الله تعالى عنه ينزل ربنا تبارك وتعالى كل ليلة إلى السماء الدنيا. ፈጣሪያችን አላህ ስብሓነሁ ወተዓላ ይወርዳል ሁሉም ሌሊት ወደ ቅርቢቷን ሰማይ። حين يبقى ثلث الليل الآخر የመጨረሻው የሌሊቱን አንድ ሶስተኛ ሲቀር 8 ሰዓት በኋላ ያለው ከ8 ሰዓት ጀምሮ فيقول من يدعوني فأستجيب له ማነው የሚለምነኝ እሺ የምለው? من يسألني فأعطيه ማነው የሚጠይቀኝ የጠየቀኝን የምሰጠው? من يستغفرني فأغفر له ምህረት የሚጠይቀኝ ማነው ምህረት የምለግስለት? ይሄ በጣም ያማረ ወቅት ነው። ድንቅ የሆነ ወቅት ነው። ያንን ሰዓት እንዴት ትችለዋለች? ቀን ሙሉ ጉልበቷ ማድቤት ጨርሶባት፣ ቀን በሙሉ ጉልበቷን ማድቤት አድክሟት፣ የተከመረውን ዕቃ በማጽዳት ኃይሏን ወስዶባት አፍጥር ላይ ሲደርስ ትንሽዬ ቀመስ ስታረግ ወይም የሚጠጣ ነገር ስትጎነጭ እዛው ይዟት ይጠፋል። ተራዊሕ የለ፣ ሶላተ ለይል መስገድ የለ። ከአነሁ ምን ይመስላል? ሙስሊም እህቶች ዘንድ ማለት ነው ረመዳን ውስጥ የሚሰራውን ዒባዳ ለወንዶች የተደነገገ ነው የሚመስለው ከሓላቸው ማለት ነው። አብዛኛዎቹ አላህ ስብሓነሁ ወተዓላ ያዘነላቸው ሲቀር በዚህ ዱዓ መበርታት፣ በእንዲህ አይነት ድንቅ በሆነ ሰዓት ወደ አላህ ስብሓነሁ ወተዓላ እጅ መዘርጋት ይገባቸዋል። ይሄ በቀላሉ ሊያልፋቸው አይገባም። ሰዓት ሊያደርጉ ይገባቸዋል። ቁርአንን የሚቀሩበትን የተከበረ ወር ነው። ከነዛ ሰዎች ጋር እንዲሆኑ ኢነ ለዚነ የትሉነ ኪታብ አላህ እነዛ የአላህን ስብሓነሁ ወተዓላ ኪታብ የሚቀሩ የሚያነቡ፣ ወአቃሙ ሰላተ ሰላታቸውን ሁሌ አዘውትረው የሚሰግዱ፣ ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንያ ከለገስናቸውን ነገር የሚሰጡ በድብቅም በይፋም የርጁነ ቲጃረተን ለን ተቡር። ይህ ሁሉ የሚያደርጉት ምንድን ነው? ምንም አይነት ከሳራ ወይም መክሰር የሌለበትን ንግድ ፈልገው አላህ ስብሓነሁ ወተዓላ ዘንድ የምታስቀምጠውን ንግድ ስራ በመስራት ማለት ነው። የሚሰጥህን ውጤት ኪሳራ ያለበት አይደለም። ኪሳራ ላ በል የተሻለ ነው። አላህ ስብሓነሁ ወተዓላ ለባሮቹም ከሰሩትን በላይ አሳምሮ ይሰጣቸዋል፣ በአማረ ሁኔታ የሰሩት እንደሆነ። በል ይሄ ብቻም አይደለም፣ ወየዚዱሁም ሚን ፈድሊህ ከትሩፋቱም ይጨምርላቸዋል። ከእነዚህ ሰዎች እንድትሆን ምንም አይነት ክስረትና ጎደሎነት የሌለበትን ንግድ ፈልገው ከሚሰሩ ሰዎች እንድትሆን ቁርአን የምትቀራበትን ሰዓት ማድረግ አለባት። ሊዩወፊየሁም ኡጁረሁም አላህ ስብሓነሁ ወተዓላ ምንዳቸውን እንዲመነዳቸው ነው ይመነዳቸዋል። ወየዚደሁም ሚን ፈድሊህ ኢነሁ ገፉሩን ሸኩር። አላህ ስብሓነሁ ወተዓላ መሃሪ እንዲሁም ደግሞ ስራ የሚቀበል ፈጣሪ ነውና ከእነዚህ ሰዎች ጋር እንድትሆን ቁርአን የምትቀራበትን ሰዓት ሙስሊም የሆነችን እህት ማድረግ አለባት እንጂ አብዛኛው ይበልጥ ሰዓቷን ማድቤት ማሳለፍ የለባት። አቤት ጭንቀቷን ከሚያሳስባት እንደገና አላህን መዘከሩን፣ ዱዓ ማድረጉን፣ ቁርአን መቅራቱን፣ ዒባዳዎችን በአግባቡን ማስተላለፏን ሳይሆን ከምግቡ ላይ እንከን ተገኘበት ወይስ አልተገኘበት፣ ይሄ ነው የሚያሳስባት። ጠይብ ጥሩ ስንቅ ሆኖ መቅረቡ፣ ጥሩ የሚበላ ምግብ ሆኖ መገኘቱ መልካም፣ ዓላማዋ ግን ይሄ አይደለም። ይህም ብቻ እያሳሰባት አይደለም መሆን ያለበት። በል አንዳንዴ ትደነግጣለች። ምግቡ የሆነ እንከን ተገጠመው ማለት ነው። ለምን አትደነግጪም? ያን ሁሉ ጊዜ ዒባዳ ሳትሰሪ ጊዜ ስታሳልፊ፣ ያን ለዛውም ረመዳን ውስጥ መሆን የለበትም። ይህ ትልቅ የሆነ ስህተት ነው። ትልቅ የሆነ ክፍተት ነው። በዚህ መቀጠልና ይህንን ማንጸባረቅ ላ ያለፈውን አልፈዋል። ይኸው አሽረል አዋኺር እየመጣ ነው። ለይለቱል ቀድር ኸይሩ ሚን አልፍ ሸህር። ቤትሽ ውስጥ ሰላቱሁነ ፊ ቡዩቲሁነ ኸይሩን ለሁነ፣ ቤታቸው ውስጥ መስገዳቸው በላልቀው ይሻልላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መልካሙ ይሄ የተሻለ ለነሱ። አላህ ስብሓነሁ ወተዓላ አፍያ ሰጥቶሻል፣ የተሟላ ጤንነት ነው ያለሽ። ይሄን ያህል የጃጁበትና የደካማ ዕድሜ ክልል አይደለሽም። ወጣት ነሽ፣ ዓቂል ነሽ፣ መገንዘብ ማስተዋል የምትችልበት የዕድሜ ክልል ላይ ያለሽ። ዳግም ላታገኚው ትችላለሽ። የረመዳን ሊያመልጥሽ አይገባም። አግኝተሽው ሳትጠቀሚበት ማለፍ የለበት። አብዛኛው ሰዓት ማድቤት በማሳለፍ ያንን ኸይር፣ ያንን መልካም፣ ያንን ረመዳን በከንቱ ልታሳልፊው አይገባም። ይሄ እንደ ሁለተኛ ጊዜ ተንቢህ ነው። هذا هو والله سبحانه وتعالى أعلم. جعلني الله وإياكم